የቡሌ ወረዳ ኮቸሬ ቀበሌ ነዋሪ አርሶ አደር የሆኑት አቶ ተስፋ ያሰፋ ከግብርና ባለሙያዎች ባገኙት ምክርና ድጋፍ ለመጀመሪያ ጊዜ 2 ሄክታር መሬትን አራት ጊዜ በማረስ ኮምፖስትና ማዳበሪያ በመጠቀም 59 ኪሎ ግራም ምርጥ ዘር በመስመር ዘርተዋል።
አሁን እዚህ ሰራሁት የ59 ኪሎ 20 ኩንታል በላይ አገኛለሁ። አዎ፣ እንደዛ ብዬ ነው የማስበው።
የዚሁ ቀበሌ ነዋሪ የሆኑት አርሶ አደር ዱቤ እርባና አሸናፊ ወራሳም የኮሮና ቫይረስ ስርጭትን እየተከላከሉ ወዲና ወዲያ የሚዘንበውን ዝናብ ድንገት እየመጣ የሚከላከላቸውን ደመና ሳያግዳቸው ከቀበሌያቸው ባገኙት የአርሶ አደሮች ማሰልጠኛ ማሳ ሙሉ ፓኬጅ ተጠቅመው በመስመር በመዝራት የተሻለ ምርት ለማግኘት በመስራት ላይ ናቸው።
ባለሙያዎች ጋር፣ የወረዳ ግብርና ባለሙያዎች ጋር ተመርምረን ጉዳትና ጥቅሙን አግኝተን በኋላ ይሄ ብተና ስራ አይፈለግም በማለት በሙሉ ውጤት ያገኘ ነው። ይሄ መስመር ስራ ነው።
ኖራን ተቀላቅለን ከዛ ኮምፖስትንም ተጨምረን ጥሩ ስራ ነው። አሁን በመስመር ነው።
በብተና መዝራት ለአረምና ለዘር ብክነት ይዳረጋል የሚሉት አርሶ አደሮቹ የግብርና ባለሙያዎች ከሚሰጧቸው ምክረ ሀሳብና ከቀረበላቸው የተሻሻለ ዝርያ መነሻ በመኸሩ የግብርና ስራቸው የተሻለ ምርት እንደሚጠብቁም ተናግረዋል። የቡሌ ወረዳ እርሻና ተፈጥሮ ሀብት ጽሕፈት ቤት ምክትል የእርሻ ዘርፍ ኃላፊ አቶ አቡበከር ከድር በተያዘው መኸር ወቅት ከአንድ እስከ ሶስት ጊዜ ደጋግሞ በማረስ 2560 ሄክታር ማሳ በአዝርትና በስራ ስር ዘሮች መሸፈኑን ተናግረዋል። አምና በተመሳሳይ የመኸር ወቅት 1112 ሄክታር ማሳ በዘር በመሸፈን 141,996 ኩንታል ምርት መገኘቱን የገለጹት አቶ አቡበክር በዘንድሮ የመኸር ስራ ለአርሶ አደሩ ምርትና ምርታማነትን ለማሳደግ የሚያስችሉ የተሻሻሉ የግብርና ቴክኖሎጂዎችን በመጠቀምና በመስመር በመዝራት 180 ሺህ ኩንታል ምርት ለማግኘት ግብ ተጥሎ እየተሰራ ነው ብለዋል።
ከግብአት አቅርቦትም ጋር ያለው ነገር ግብአትንም ወደ 627 NPS እና ወደ 281 ዩሪያ አቅርበን ነበር። ከዛ handover አድርገን እስካሁን 381 NPS እና 281 ዩሪያ ለመሸጥ ሞክረናል። በቴክኖሎጂ የዚህን ያህል 381 ሄክታር ብቻ ብንፈጽምም ያለ ቴክኖሎጂ ደግሞ ወደ 1220 አካባቢ የፈጸምንበት ሁኔታ አለ።
አምና በሞዴል አርሶ አደሮች የተገኘው ገብስን በሄክታር 32 ኩንታል፣ ባቄላ 28 ኩንታል፣ አተር 23 ኩንታል፣ ስንዴ 19 ኩንታል የነበረው በተያዘው የ2012/13 የመኸር ምርት ዘመን ለእርሻ ምቹ የአየር ሁኔታ በመኖሩ የአርሶ አደሩን ተነሳሽነት ታክሎበት ገብስ በሄክታር 35 ኩንታል፣ ባቄላ 32 ኩንታል፣ አተር 25 ኩንታል፣ ስንዴ 22 ኩንታል ለማሳደግ ግብ መጣሉንም አብራርተዋል። አርሶ አደሩ የዘርና የተለያዩ የግብርና ግብዓቶች እጥረት እንዳይገጥሙትም ከዘር አቅራቢ ድርጅቶች፣ ዩኒቨርሲቲዎች ጋር በመተባበር በአርሶ አደሩ እጅ የሚገኙ ግብዓቶችን በቅብብሎሽ እንዲዘሩ መደረጉን የገለጹት ደግሞ የቡሌ ወረዳ ብልጽግና ፓርቲ ጽሕፈት ቤት የገጠር ፖለቲካ ዘርፍ ኃላፊ አቶ አበባየው መምሩ ናቸው። በወረዳው የመሬት አሲዳማነትን ለመከላከል እንዲያስችል በአርሶ አደሩ እጅ የነበረውን 350 ኩንታል ጨምሮ ኖራ 400 ኩንታል፣ ዳፕ 400 ኩንታል ዩሪያ ስርጭት መከናወኑን የገለጹት አቶ አበባየው አሁን ላይ ያለው የወረዳ ሁኔታ ምቹ በመሆኑ አርሶ አደሩ ሳይዘናጋ ሙሉ ቴክኖሎጂዎችን በመጠቀምና በመስመር በመዝራት የዘር ብክነትን እንዲከላከል ጥሪ ማቅረባቸውም የጌዲዮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል።